ወደ ትግራይ ክልል ከሐምሌ ወር ጀምሮ እስካሁን ድረስ ከ1.87 ቢሊዮን በላይ ብር መላኩ ተገለጸ። በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት መሠረታዊ የሚባሉ ድጋፎች በተለያየ መልኩ ወደ ትግራይ ክልል እየተላከ እንደሚገኝ ተገልጿል። ከሐምሌ ወር ጀምሮ እስካሁን ድረስ በ93 አጋር ድርጅቶች በኩል ከ1.87 ቢሊዮን ብር በላይ የጥሬ ገንዘብ ዝውውር መደረጉን የኢትዮጵያ አደጋ ስጋት ሥራ አመራር ኮሚሽን የኮሚኒኬሽን ዳይሬክተር አቶ ደበበ ዘውዴ በተለይ ለብስራት ሬዲዮ ተናግረዋል። እንዲሁም በእነዚሁ የተለያዩ አጋር አካላት አማካይነት 202.79 መድኃኒት፣ 102,226 ኪሎ ግራም ምግብ ነክ ያልሆኑ እርዳታና 409,322 ኩንታል የተመጣጠነ ምግብ በአየር ትራንስፖርት መላኩን ገልጸዋል። በየብስ ትራንስፖርት ደግሞ በርካታ ድጋፍ የተደረገ ሲሆን ለአብነት 402,229 ሊትር ነዳጅን ጨምሮ እስካሁን ወደ ትግራይ ክልል የተሰማራው የጭነት ተሽከርካሪ ብዛት 1947 ደርሷል። በአጠቃላይ ለሰብአዊ አገልግሎት የተከናወነው በረራ 223 መሆኑን አቶ ደበበ ጨምረው ለብስራት ሬዲዮ ተናግረዋል።